ሰላም ሰላም ውድ የማርታ ኢትዮ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። የኔ ውዶች፣ የኔ ምርጦች፣ የኔ ፎንቃዎች ደህና ናችሁልኝ ወይ? እኔ ያለሁ እግዚአብሔር ይመስገን። ይሄ ቪዲዮ ከተመቻችሁ like ም subscribe ም share ማድረጋችሁን እንዳትረሱ። አብዞ ደግሞ please like አድርጉልኝ ማለት ነው። እና ያው ዛሬ እንደምታዩት ከ thumbnail ኤ አብርሽንና ጽጌን ነው ይዤላችሁ የመጣሁት ማለት ነው። ለምን ብትሉ እንደ አጋጣሚ ጽጌ ቻናል ላይ ፎቶዋ ማታ ቪዲዮ ይለቀቃል፣ አብርሽ ጋር ጠብቆ አዲስ ነገር አለ ብላለች ማለት ነው። እና አብርሽ ሁል ጊዜ የሰው ምክር እየሰማ አይደለም። By the way አብርሽ በጣም የዋህና ምስኪን ሰው ነው ማለት ነው። ለምን ብትሉ ብዙ ጊዜ የዋህነቱን እያዩ ሰዎች ሊያጠቁት ይሞክራሉ ማለት ነው። ግን አንዳንድ ጊዜ የዋህ ስትሆኑ እግዚአብሔር ይጠብቃችኋል ማለት ነው። እግዚአብሔር እንደሚጋርድላችሁ ነገር አለ። ያ ሰው በየዋህነታችሁ ጎን መቶ ሊያጠቃችሁ ሲሉ እግዚአብሔር ግን ጠባቂ ይሆናችኋል ማለት ነው። እና ያልሆነ ፎቶዎች አየው ማለት ነው፣ ለጥፋ ማለት ነው። እና ወዴት ወዴት እያመሩ እንደሆነ I don't know አላቅም። ከሩታን ለማናደድ ይሁን ወይንስ ምን አይነት ዳኒን ለማናደድ ይሁን I don't know አላቅም ማለት ነው። እና እንደዚህ አይነት ቪዲዮ ሊሰሩ ነው ማለት ነው። እና አብርሽ ተው፣ ሰው የሚልህን ነገር ብትሰማ ጥሩ ነው ማለት ነው። ሲቀጥል እኔ በእናንተ ግንኙነት አንተ by the way አንተ ደስ ያለን ነገር ማድረግ ትችላለህ። ነገር ግን አንዳንድ ጊዜ ለሚስት ክብር የሚባል ነገር አለ ማለት ነው። አሁን ይሄን ሩታ አሁን ይሄን ነገር ስታዩ ጥሩ ስሜት አይሰማትም ብታይ ማለት ነው። ለምን አንተ በአንተ ላይ እንዲደረግ የማትፈልገውን ነገር ላይ በራስህ ላይ አንተ ስታደርገው ደስ አይልም። ገባህ አይደለ? አንተ እንዲህ አሁን ለምሳሌ ሩታ ከዳኒ ጋር እንደዚህ አይነት ፎቶ ብትነሳ በጣም ነው የሚደብርህ፣ በጣም ነው የምትበሳጨው ማለት ነው። ለምን እያየንም ስለነበረ ማለት ነው። እና የሆነ ጊዜ ሩታ ከአብርሽ ጋር ከዳኒ ጋር እንደዚህ አይነት ቪዲዮ ስትሰራ በጣም ነበር እየደበራት ማለት ነው። እና በጣም ያስጠላል። ሲጀመር አንተ ሚስት ያለክ ሰው ነህ ማለት ነው። ማንም ሰው መጥቶ ጉንጭህንም ምንህንም ሊስምህ አይችልም ማለት ነው። ለምን? Because አንተ ሚስት ያለክ ሰው ነህ። ሚስት ያለው ሰው ደግሞ አደብና ስርዓት ናት የሚባል ነገር አለ ማለት ነው። ለምን ሚስት ካለ እንደ ሚስት ነው። አሁን ለምሳሌ አንተና ጽጌ just ስራ ሊያገናኛችሁ ይችላል። የስራ ባልደረባ ልትሆን ትችላለች። ነገር ግን በጣም በጣም ቢትሽም እንደዚህ አይደረግም ማለት ነው። ለምን አንተ የራስ የሆነ ክብር አለክ፣ ሚስትክም እንደዛው ማለት ነው። መሳም የምችለው ሩታና ሩታ ናት ማለት ነው። ወይም በይፋ እኔና ሩታ ተለያይተናል ካሁን ከጽጌ ጋር የምንጀምረው ካልክ okay፣ እንደዛ ደስ ይለናል። ነገር ግን አንተ መተህ የማንም መቶ ሲስምክ ደስ አይለንም። አንድ ለሩታ ድምጽ መሆን አለብን ማለት ነው። ይሄን ነገር ብታስተካከል በጣም ደስ ይለናል ማለት ነው። ሲቀጥል ጽጌ ስርዓት ብትይዢ ጥሩ ነው ማለት ነው። ለምን አንቺ ምንድንሽ የሰው ባል እየመጣሽ የምትልመጠመጪው ማለት ነው። ጓደኛሽ ናት እሱ አይደለ? Just ከአንቺ ጋርም ጥሩ ግንኙነት communicate አላት ሩታ ማለት ነው። ለምንድን ነው እንደዚህ አይነት ቪዲዮ መስራትስ ለምን አስፈለገ? ምንን አስመልክቶ ነው? ወይስ አንቺና አብርሽ በድብቅ ግንኙነት አላችሁ? ከፎቶ አነሳሳችሁ ሩታን አንቺና አብርሽ ከኋላ ግንኙነት የሆነ communicate ያላችሁ ነገር ነው የሚመስለው ማለት ነው። ለምን እንደሆነ by the way ባናቅም ማለት ነው። ነገር ግን አንቺ ዳኒን አናድዳለሁ፣ ባለፈው ዳኒ ሌላ ሴት ይዞ ስለመጣ አንቺ ደግሞ ዳኒን በአብርሽ አናድዳለሁ ብለሽ ከሆነ በጣም ተሳስተሻል፣ ነውር ነው ማለት ነው። ለምን አንቺ አሁን ጽጌ ሩታ ባለፈው እንኳን እንደዛ ስትሆን እንዴት እንዴት እንደሆንሽ አንቺ ታውቂያለሽ አይደለ? ለምንድን ነው እነሱ ደግሞ በይፋ ያወጡት ነው። አንቺ ለዛም ዳኒ ምንሽም አይደለም ምንም አይደለም ምናምን ብለሽ የምታወሪ፣ እነሱ ደግሞ በይፋ በተመልካች ስም ቀለበት ያደረገላት ፍቅረኛ ናት እያለ የሚያወራ even ቤተሰብ ድረስ የሚያውቃት ናት ሩታ ማለት ነው። ለምንድን ነው በሰው ጓደኝነት ውስጥ በሰው ህይወት የምትገቢው ጣልቃ? Why ምን ሆነሽ ነው ጽጌ? አንቺ ምንም አላጠፋሽም። ያጠፋው ይሄ ጀልጥይ ግልግጅ ነው እንጂ ምንዴ ከንፈሩን እየተሳሳ አረ በጣም ብዙ ፎቶ ነበር ያለው እኔ ያላነሳውም እንጂ ማለት ነው እንዴ። ከንፈሩን እየተሳሳማ ያው መሳሳም ምንም ቀረ ጉንጭ ሳመች። ነገ ደግሞ ያው already ይሄን ቪዲዮ ከ18 ዓመት በታች ሁሉ ሊያይ ስለሚችል ነው ከንፈራቸውን ራሱ ያልተሳሰሙት እንጂ ይሳሰማሉ። ወደፊት መሳሰማቸው አይቀርም። ምን አስበ ነው ይሄን ቪዲዮ የሰራከው አብረሽ? Why ምን ብታስብ ነው አንተ እንደዚህ የወረደ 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 ነገር የምትሰራው? ለተመልካች ክብር የለክም፣ ለአድናቂዎች ክብር የለክም።
እንጂ ለምን ከፍ ያደረገህን ህዝብ ዝቅ ታደርጋለህ እንዴ? ወይስ ምንህን ጽጌ ምንህን እች እሱን ንገረን። ለምን ከእሷ ጋር ምን አይነት ግንኙነት እንዳላችሁ፣ ምን አይነት communicate እንዳላችሁ በግልጽ ልታስረዳን ትችላለህ። እውነቱን እንድነግረን የምንፈልገው ማለት ነው። አይ እኔና ሩታ የስራ ባልደረባን ባልና ሚስቶች አይደለንም፣ እሰዩ እንቀበላለን። ነገር ግን እየመጣ ከዚህ ከማንም ጋር መጥተህ እየተሳሳሰም ከምናምን ቪዲዮ እንድትሰራብን አንፈልግም። ለምን በቃ ደስ አይለንም። አድናቂዎች እስከሆንን ድረስ የደበረንን ነገር ደግሞ የመናገር መብት አለን ማለት ነው። ደግሞ እውነታውን ጠብቆ አወጣላችኋለሁ ማለት ነው። ከኋላ የሆነ ሆቴል ሲሉ እኔ የቀረጽኳቸው ቪዲዮ አለ፣ አወጣላችኋለሁ። የት ያገኘኛል? ለምንድን ነው ክብር የሚባል ነገር አለ እንዴ? ክብርህን አታስጠብቅም እንዴ? እንደ ወንድ ቆፍጠን በል እንጂ። ለምንድን ነው እንደዚህ የምታደርገው? ለምን ሲባል አንተ ማነክ? እቺ መጣ የምትስመ ያመጥም አንተ ሌላም ሴት መታ ፎቶ እንደዚህ አብረን እየሳምኩክ ልነሳ ብትል ደስ ይልካል?